ሰላም ጤና ይስጥልን ውድ የአድማስ ስፖርት ቤተሰቦች፣ እነሆ ከሀገር ውስጥና ከባህር ማዶ ያገኘናቸውን ስፖርታዊ መረጃዎች ልናደርሳችሁ ወደድን። አብራችሁን ቆዩ። እንደ አውሮፓውያኑ ሐምሌ 6 ቀን 1960 የመጀመሪያው የአውሮፓ ዋንጫ በቀድሞ አጠራሩ European Nations Cup የተጀመረበት ቀን ነው። ይህን የመጀመሪያ ታሪካዊ ውድድር ያዘጋጀችው ፈረንሳይ ስትሆን የያኔዎቹ ቼኮስሎቫኪያ፣ ሶቪየት ህብረትና ዩጎዝላቪያ በውድድሩ ላይ የተሳተፉ ሀገሮች ናቸው። የውድድሩ ተሳታፊ ሀገራት አራት በመሆናቸው ጨዋታው የጀመረው ከግማሽ ፍጻሜ መርሃ ግብር ነበር። የመጀመሪያውን የአውሮፓ ዋንጫ ጨዋታ ያደረጉት አዘጋጅ ሀገር ፈረንሳይና ዩጎዝላቪያ ሲሆኑ ዩጎዝላቪያ በፓርክ ዴ ፕሪንስ ስታዲየም በተደረገው ጨዋታ 5-4 በማሸነፍ ወደ ፍጻሜ አለፈች። የዩጎዝላቪያው አጥቂ ሚላን ጋሊች የውድድሩን የመጀመሪያ ጎል ማስቆጠር ታሪክም ሰራ። በፍጻሜው ጨዋታ ሶቪየት ህብረት ዩጎዝላቪያን 2-1 በማሸነፍ ታሪካዊውን የመጀመሪያ ዋንጫ አነሳች። ፈረንሳዩ ፍራንስ የሶቪየት ህብረቶቹን ቫለንቲን ኢቫኖቭ እና ቪክቶር ፓንዴልኒክን እንዲሁም የዩጎዝላቪያዎቹን ሚላን ጋሊችና ድራዛን ጄርኮቪች በተመሳሳይ ሁለት ግቦችን በማስቆጠር በጋራ የውድድሩ ኮከብ ግብ አግቢ በመሆንም አጠናቀቁ። የመጀመሪያው የአውሮፓ ዋንጫ ከተካሄደ 64 ዓመታትን ያስቆጠረ ሲሆን በእነዚህ ጊዜያት ታላላቅ ግብ አስቆጣሪዎችን በውድድሮቹ ላይ መመልከት ችለናል። ከቀደምቶቹ ፈረንሳዊ ሚሼል ፕላቲኒ፣ ጀርመኖቹ ፈረንሳዊ ሚሼል ፕላቲኒ፣ ጀርመናውያኑ ገርድ ሙለርና ሩዲ ቮለር፣ ኔዘርላንዳዊ ማርኮ ቫን ባስተን፣ ዴንማርካዊ ፍራንክ አንደርሰን እና ስዊድናዊ ቶማስ ብሮሊን ከቀደሙት መካከል ይጠቀሳሉ። ከአሁን ዘመን ኮከቦቹ ደግሞ ፖርቹጋላዊ ክርስቲያኖ ሮናልዶ፣ ስፔናዊው አልቫሮ ሞራታ፣ እንግሊዛዊ ዋይን ሩኒ፣ ስዊድናዊ ዝላታን ኢብራሂሞቪች እና ቤልጂየማዊ ሮሜሉ ሉካኩን ማንሳት ይቻላል። በአውሮፓ ዋንጫ ታሪክ በርካታ ግቦችን ያስቆጠሩ የ19 ዓመቱ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ሲሆን እስካሁን በተሳተፈባቸው አምስት የአውሮፓ ዋንጫ ውድድሮች 25 ጨዋታዎችን አድርጎ 14 ግቦችን ከመረብ አሳርፏል። ፖርቹጋላዊ ኮከብ በዘንድሮ የአውሮፓ ዋንጫ ለስድስተኛ ጊዜ በመሳተፍ አዲስ ታሪክ የጻፈ ሲሆን በ17ኛው የአውሮፓ ዋንጫ ላይ በራሱ የተያዘውን የጎል ሪከርድ ለማሻሻልም ይጫወታል። ፈረንሳዊ ኮከብ ሚሼል ፕላቲኒ በአምስት ጨዋታዎች 9 ግቦችን በማስቆጠር ሁለተኛ ደረጃ ላይ ተቀምጧል። ፕላቲኒ ዘጠኙንም ግቦች ያስቆጠረው ፈረንሳይ እንደ አውሮፓውያን አቆጣጠር በ1984 ራሷ አዘጋጅታ ራሷ አሸናፊ በሆነችበት ሰባተኛው የአውሮፓ ዋንጫ ላይ ነው። እንግሊዛዊ ኮከብ አለን ሺረር፣ ፈረንሳዊው አንቶኒያን ግሬዝማን እና ስፔናዊው አልቫሮ ሞራታ በተመሳሳይ ሰባት ግቦች በማስቆጠር በግብ አስቆጣሪ ዝርዝር ውስጥ ሶስተኛ ደረጃ ላይ ተቀምጠዋል። የ31 ዓመቱ የስፔን ብሔራዊ ቡድን አምበል አልቫሮ ሞራታ ሰባተኛ ግቡን ያስቆጠረው በጀርመን አስተናጋጅነት እየተካሄደ ባለው 17ኛ የአውሮፓ ዋንጫ ሀገር ክሮኤሽያን 3-0 ባሸነፈበት ጨዋታ ነው። ሞራታ ስፔን በምታደርጋቸው ቀጣይ ጨዋታዎች ግብ ማስቆጠር ከቻለ የጎል መጠኑን ከፍ ማድረግም ይችላል። የ33 ዓመቱ አንቷን ግሬዝማን በ17ኛው የአውሮፓ ዋንጫ በፈረንሳይ ስብስብ ውስጥ ከተካተቱ ተጫዋቾች መካከል ይገኙበታል። ፈረንሳዊው ቴሪ ሄነሪ፣ ስዊድናዊ ዝላታን ኢብራሂሞቪች፣ ኔዘርላንዳውያን ፓትሪክ ክላይቨርት እና ሩድ ቫን ኒስተልሮይ፣ ቤልጂየማዊው ሮሜሉ ሉካኩ እና እንግሊዛዊ ዋይን ሩኒ እና ፖርቹጋላዊ ኑኖ ጎሜዝ በአህጉራዊ መድረክ በተመሳሳይ ስድስት ግቦችን አስቆጥረዋል። ፈረንሳዊ ኮከብ ዚነዲን ዚዳን፣ ኔዘርላንዳዊ ማርኮ ቫን ባስተን፣ የቼክ ሪፐብሊኩ ሚላን ባሮሽ እና ፓትሪክ ሺክ፣ ስፔናዊ ፈርናንዶ ቶሬስ፣ ጀርመናዊያኑ ክሊንስማን እና ማሪዮ ጎሜዝ፣ ሮበርት ሌዋንዶስኪ እና የዩጎዝላቪያው ሳቮ ሚሎዞቪች በአህጉራዊ መድረክ በተመሳሳይ አምስት ጎሎችን ከመረብ ላይ ያሳረፉ ተጫዋቾች ናቸው። የ30 ዓመቱ የቼክ ሪፐብሊክ አጥቂ ፓትሪክ ሺክ በ17ኛው የአውሮፓ ዋንጫ ሀገሩን ወክሎ እየተጫወተ ነው። 16 ተጫዋቾች በውድድሩ በተመሳሳይ አራት ግቦችን ያስቆጠሩ ሲሆን ከነዚህም ጀርመናዊ ሩዲ ቮለር እና ገርድ ሙለር፣ ስዊድናዊ ሄንሪክ ላርሰን፣ ፈረንሳዊ ካሪም ቤንዜማ፣ እንግሊዛዊ ሃሪ ኬን፣ ስፔናዊው ዴቪድ ቪያ፣ ክሮኤሽያዊው ኢቫን ፔርሲች እና ስዊዘርላንዳዊው ዤርዳን ሻኪሪ ይጠቀሳሉ። ክሮኤሽያዊ ቫን ፔርሲች፣ ስዊድናዊያን ዤርዳን ሻኪሪ በ17ኛው የአውሮፓ ዋንጫ ሀገራቸውን ወክለው እየተጫወቱ ነው። ፈረንሳዊው ጆርካይቭ፣ ጣሊያን አንቶኒዮ ካዛኖ እና ማሪዮ ባሎቴሊ፣ ስፔናውያን ዴቪድ ሲልቫ እና ሴስክ ፋብሪጋስ፣ ጀርመናዊው ማይክል ባላክ እና ዌልሳዊ ጋሬዝ ቤል፣ ዴንማርካዊው ካስፐር ዶልበርግ በውድድሩ ላይ ሶስት ግቦችን ካስቆጠሩ ተጫዋቾች መካከል ይገኙበታል። ለሰዓቱ ያዘጋጀናቸው ስፖርታዊ መረጃዎች የሰማችሁትን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ በአክብሮት ጠየቅን።